ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሰኔ 6 ቀን 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። የአማራ ፋኖ በጎንደር ለቅማንት ህዝብና ታጣቂ ኃይል የአብረን እንስራ ጥሪ አቅርቧል። ከዚህ ቀደም የቅማንት ህዝብና ታጣቂ ያቀረበውን የአብረን እንስራ ጥሪም አስታውሷል። በስፋት ዳስነዋል። የፓርላማ አባሉ ዶክተር ደሳለኝ ጫኔ ተቃዋሚዎችን ማሳደጃ ነው ያሉትን ህግ ተቃውመዋል። የራያ ህዝብ ክህደት የፈጸመብንን የብልጽግና ስርዓት ከፋኖ ጋር ሆነን ልንታገለው ተነስተናል ሲል ለትግል መነሳቱን ገልጿል። ዝርዝሩን ይዘናል። የአማራ ፋኖ በወሎ እዝ የአገዛዙ ሹማምንት በስብሰባ ላይ እያሉ ጥቃት ተከፍቶ ሙሉ በሙሉ መደምሰሱ ተነግሯል። የፋኖ አመራሮችን አናግረናል። አብራችሁን ቆዩ። ኔቶ የሩሲያን ሴራ ለማክሸፍ እየሰራው ነው ሲል ገልጿል። አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ እነዚህም መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የአማራ ፋኖ በጎንደር ለቅማንት ህዝብና ታጣቂ ኃይል የአብረን እንስራ ጥሪ አቀረበ። የአማራ ፋኖ በጎንደር የቅማንት ማህበረሰብና ታጣቂዎችን በሚመለከት ለሮሃ በላከው መግለጫ የአማራና የቅማንት ህዝብ ለብዙ ሺህ ዘመናት በአንድ አካባቢ አብሮ የኖረ ተመሳሳይ ታሪክ፣ ቋንቋ፣ ባህል፣ ሃይማኖትና እጣ ፈንታ ያለው ነው ብሏል። ሁለቱ ህዝቦች አንዱን ከሌላው መለየት እስከማይቻል ድረስ በሁሉም ረገድ ተዋህደውና ተንሰላስለው የሚኖሩ ስለመሆኑ ማስረጃ ማቅረብ የማያስፈልገው የአደባባይ ሀቅ ነው ሲልም አስፍሯል። ይሁን እንጂ የሁለቱን ህብረተሰብ አብሮነት የማይፈልገው የኢህአዴግ ብልጽግና ከፋፋይ ስርዓት የመከፋፈል አካሄድ በሌሎችም ጠላቶች እየታገዘ በሁለቱ ህዝቦች መካከል መቃቃር ሲፈጥር ቆይቷል ሲል አስታውቋል። በተለይም የቅማንት ታጣቂዎችን በማስታጠቅና ከአማራ ህዝብ ጋር ቅራኔ ውስጥ እንዲገቡ የማድረግ ስራዎች መሰራታቸውን ፋኖ አስታውቋል። ይህ መቃቃር የሁለቱን ህዝቦች የረጅም ዘመናት አብሮነትና ወንድማማችነት በመሰረታዊነት አደጋ ውስጥ የከተተ ባይሆንም በነበረው መለስተኛ ግጭት ሰብአዊና ቁሳዊ ውድመት መድረሱ የቅርብ ጊዜ ትዝታችን ነው ብሏል። በዚህም የኢህአዴግ ብልጽግናም ሆነ ሌሎች ጠላቶች ሁለቱን ህዝቦች ለመከፋፈል የሄዱበት ርቀት በቀላሉ የሚታይ አለመሆኑን ለመረዳት በመቻሉ ተገቢው ትምህርት ተወስዷል ብለን እናምናለን ይላል የአማራ ፋኖ በጎንደር ባወጣው መግለጫ። በዚህ ረገድም በነበረው ግጭት በሁለቱም ህዝቦች ላይ የደረሰውን ችግር በአግባቡ ለማከም የተለያዩ ተግባራት በመከናወናቸው ምክንያት የሁለቱ ህዝቦች ግንኙነት ቀድሞ ወደ ነበረበት መልካም ወንድማማችነት እየተመለሰ ይገኛል ያለው አደረጃጀቱ ከእነዚህ ማሳያዎች መካከል በቅርቡ በጨፍጫፊው የብልጽግና ቡድን አማካኝነት በአማራ ህዝብ ላይ የታወጀውን ጦርነት ለመመከት በሚደረገው ትግል የቅማንት ህዝብ ከአማራ ህዝብ ጎን በመቆም አስፈላጊውን ትብብርና እገዛ እያደረገ ነው የሚለውን በማሳያነት አንስቷል። በዚህ መሰረት የአማራ ፋኖ በጎንደር በሁለቱ ህዝቦች ላይ የተጋረጠውን የህልውና ስጋት ለመቀልበስና የሁለቱን ህዝቦች ፖለቲካ፣ ኢኮኖሚያዊና ማህበራዊ ተጠቃሚነት ለማረጋገጥ ከቅማንት ማህበረሰብና ታጣቂዎች ጋር በጋራ በትብብር መስራት አስፈላጊ ሆኖ አግኝተነዋል ሲልም ያክላል። ይህ በትብብር የመስራት ጥያቄ ከቅማንት ማህበረሰብና ታጣቂዎች በተደጋጋሚ በመቅረቡና እኛም በትብብር የመስራቱን ጉዳይ ከልብ ያመንበት በመሆኑ ተመሳሳይ የትብብር ጥሪ አድርገናል ሲል አብሮ ለመስራት ዝግጁ መሆኑን በይፋ አስታውቋል። በህዝቦች መካከል ዘላለማዊ ጠላትነትን በመዝራትና በመከፋፈል ህልውናውን ማረጋገጥ የሚፈልገው የብልጽግና ቡድን ዋና መግለጫው ስለሆነ ይህንን ተረድቶ በትብብር መስራት አማራጭ የሌለው ተግባር መሆኑን መገንዘብ ያስፈልጋል ያለው የአማራ ፋኖ በጎንደር በህዝቦች መካከል ትብብርና መተሳሰብ የሚፈጠር ከሆነ የጨፍጫፊው ብልጽግና ህልውና የሚያከትም መሆኑ ሳይታለም የተፈታ ነው። ስለሆነም ሁሉም ኢትዮጵያዊ በትብብር መስራት እንዳለበት በዚህ አጋጣሚ ለማሳሰብ እንወዳለን ብሏል። ዶክተር ደሳለኝ ጫኔ ተቃዋሚዎችን ማሳደጃ ነው ያሉትን ህግ ተቃወሙ። ለፓርላማ የቀረበው በወንጀል የተገኘ ንብረትን ህጋዊ ከማስመሰል ወይም ሽብርተኝነትን በገንዘብ ከመርዳት ወንጀል ጋር በተያያዘ ያለ ፍርድ ቤት ትዕዛዝ መገናኛዎችንና ደብዳቤዎችን ለመጥለፍ ለመርማሪዎች ፍቃድ የሚሰጥ ረቂቅ አዋጅ ተቃዋሚዎችን ማሳደጃ ነው ሲሉ የፓርላማ አባላት ተቃውመውታል። ትናንት ለህዝብ ተወካዮች ምክር ቤት የቀረበው ረቂቅ አዋጅ መርማሪ አካል አስቸኳይ ሁኔታ ካጋጠመው የሚመለከተውን የአቃቤ ህግ ተቋም የበላይ ኃላፊ በማስፈቀድ ያለ ፍርድ ቤት ትዕዛዝ የመገናኛና የደብዳቤ ልውውጦችን መጥለፍ የሚያስችል ነው። በረቂቅ አዋጁ መሰረት በአቃቤ ሕግ ፍቃድ ያገኘ መርማሪ አካል ጠለፋውን ለማካሄድ የሚጠየቅ የመገናኛ አገልግሎት አቅራቢ ጠለፋው በፍርድ ቤት ወይም በአቃቤ ሕግ የበላይ ኃላፊ የተፈቀደ መሆኑን በማረጋገጥ ትብብር የማድረግ ግዴታ ተጥሎበታል። በተመሳሳይ በወንጀል የተገኘ ንብረትን ህጋዊ ከማስመሰል ተቀጽላ ወንጀሎች ጋር በተያያዘ ይጣል የነበረው ከ5 እስከ 10 ሺ ብር የገንዘብ መቀጮ ተሻሽሎ ከ100 እስከ 500 ሺ ብር የሚያስቀጣ ሆኗል። በረቂቅ አዋጁ ላይ የህዝብ ተወካዮች ምክር ቤት አባላት አዋጆች ተቃዋሚዎችን ማሳደጃ እንዳይሆኑ ተገቢ ድንጋጌዎች እንዲካተቱባቸው ጠይቀዋል። ከምክር ቤቱ አባላት ጥያቄዎችና አስተያየቶች ካነሱት መካከል በቅርቡ ለእስር ተዳርገው የተፈቱት የፓርላማው አባል ዶክተር ደሳለኝ ጫኔ ይገኙበታል። ዶክተር ደሳለኝ ስጋትና አስተያየት በሚል ባቀረቡት ሀሳብ ለምክር ቤቱ የሚቀርቡ ወንጀልና ሽብር ነክ አዋጆች አስፈላጊነታቸው እንደተጠበቀ ሆኖ ተቃዋሚዎችንና መንግስትን የሚተቹ ተቋማት የእነዚህ አይነት ህጎች ሰለባ ሆነው ብዙ ጉዳት እንደደረሰባቸው በማውሳት ጥንቃቄ እንዲደረግባቸው አሳስበዋል። አዋጆቹን ገዢው ፓርቲ ተቃዋሚዎችን ለማሳደድ እንዳያውለው ምን ዝግጅት ተደርጓል ሲሉ ማብራሪያ እንዲሰጥበት በመጠየቅ አዋጆቹ የወንጀል ፍሬ የሆኑትን ብቻ ለይቶ ለመከታተልና ተቃዋሚዎችን ማሳደጃ እንዳይሆን ተገቢ ድንጋጌዎች እንዲካተቱባቸው ሲሉ አሳስበዋል። የራያ ህዝብ ክህደት የፈጸመብንን የብልጽግና ስርዓት ከፋኖ ጋር ሆነን ልንታገለው ተነስተናል ሲል ለትግል መነሳቱን ገለጸ። ክልሉን እየመራው ነው የሚለው የብልጽግና ፓርቲ የአማራ ክልል ቅርንጫፍ ወይም በቀድሞ ስሙ ብአዴን የራያን ህዝብ ክዷል፣ የደም ዋጋ ከፍለን ያስመለስነውን ማንነታችንን ለማስነጠቅ ዳግመኛ ወረራ አስከፍቶብናል ሲሉ የራያ አካባቢ ነዋሪዎች መናገራቸውን የአማራ ድምጽ ሚዲያ ዘግቧል። ነዋሪዎቹ ይህን የተናገሩት የህወሓት ታጣቂዎች ከሳምንታት በፊት ጀምሮ በተፈናቃይ ስም ከነሙሉ ወታደራዊ ትጥቆቻቸው በሰሜን ወሎ ዞን ስር በነበሩ በአራት ወረዳዎችና በሁለት ከተማ መስተዳድሮች በመግባት ግድያ፣ አስገድዶ መድፈርና ድብደባ እንዲሁም ንብረት ዘረፋ እየፈጸሙ መሆናቸውን ተከትሎ ነው። ታጣቂዎቹ ወደ አማራ ክልል ዘልቀው በመግባት በሰሜን ወሎ ዞን ስር በሚገኙ ራያ ባላ፣ ራያ አፍላ፣ ራያ ዘቦ፣ ራያ አላማጣ በተባሉ አራት ወረዳዎች እንዲሁም በአላማጣ ከተማ አስተዳደርና ኮረም ከተማ አስተዳደር በሚገኙ ነዋሪዎች ላይ ግድያ እየፈጸሙ ሲሆን ላብነትም ሰኔ 1 ቀን 2016 ዓ.ም በአላማጣ ከተማ የተገደለው ወጣት ያሬድ መልካሙን ጨምሮ 10 የሚደርሱ ሰላማዊ ዜጎች መግደላቸው ታውቋል። ከአላማጣ ከተማ ተፈናቅለው ቆቦ ከተማ ተጠልለው የሚገኙ ሰዎች በሰጡት አስተያየት አማራ ክልልን እያስተዳደርኩ ነው የሚለው የብልጽግና ፓርቲ የአማራ ክልል ቅርንጫፍ ወይንም በቀድሞ ስሙ ብአዴን የራያ አካባቢ አማራዎችን ክዶናል ያሉ ሲሆን ቀጠናው ለዳግመኛ ወረራ እንዲጋለጥ አድርጓል ብሏል። ህዝቡ በከባድ መከራ ውስጥ ይገኛል የሚሉት ነዋሪዎቹ ከዚህ መከራ ሊታደገው የሚችል አካል ጠፍቷል ሲሉ ተናግረዋል። አራት ታዳጊ ልጆችን እንደያዘች ስትኖርበት ከነበረው ከራያ ባላ አካባቢ ተፈናቅላ ቆቦ ከተማ ተጠልላ የምትገኝ አንዲት እናት የህወሓት ታጣቂዎች በባለፈው ዓመት ባለቤቴን ገድለውብኛል፣ መኖሪያ ቤታችን ተቃጥሏል፣ ንብረታችን ተዘርፏል ያለች ሲሆን ዘንድሮም የእርሻ ማሳዬ እንዳይታረስ ዳግመኛ ወረራ ተፈጸመብን፣ ታጣቂዎቹ ሊገድሉ ልጆቼን እንዳያስኩኝ አምልጬ ወጣው ስትል ቃል በቃል ተናግራለች። ሌላኛው በራያ አፍላ ወረዳ ስር በአንድ የመንግስት ትምህርት ቤት ሲያስተምሩ የነበሩ መምህር በተለየ ሁኔታ ከ4 ዓመታት ወዲህ አርሶ አደሩ አርሶ መብላት አልቻለም፣ ነጋዴው ነግዶ ማደር አልቻለም፣ ተማሪዎችም አልተማሩም፣ ይባስ ብሎ ትምህርት ቤቶችም የጦር ካምፕ ሆነዋል ያሉ ሲሆን ገዢው አካል የራያን ህዝብ ክዷል ሲሉ በምሬት ተናግረዋል። ነዋሪዎቹ እኛ አማራ ነን እንጂ አማራ እንሁን አላልንም ያሉ ሲሆን የእኛ ያልሆነውን ማንነት ተገደን ልንቀበል ወይንም ሊጫንብን አይችልም ብለዋል። አገዛዙ የራያን ህዝብ ነጻ ለማውጣት ህይወታቸውን የገበሩ፣ አጥንታቸውን የከሰከሱ የአማራ ልዩ ኃይል አባላትን አፈረሰ። አሁን ደግሞ አንድ አሉን የምንላቸውን ፋኖች ለማጥፋት በከባድ መሳሪያ የታገዘ ጦርነት ከፍቷል። ይህ የሚያሳየው የራያን ህዝብ ማንነት ለማጥፋትና መሬቱን አሳልፎ ለመስጠት ቆርጦ መነሳቱን ነው ብለዋል። የክልሉ መንግስት እንድንወረር ወዶ ፈቅዶ ከሰጠ በኋላ አሁን ላይ በእኛ ላይ የሚደርሰውን ግፍና መከራ ለፕሮፓጋንዳ መጠቀሚያነት እያዋለ ነው ሲሉ ነዋሪዎች ጨምረው ገልጸዋል። በመጨረሻም ነዋሪዎቹ ገዢው መንግስት ደምና አጥንት ገብረን ያስመለስነውን ማንነታችንንና ርስታችንን በህጋዊ መልኩ ያጸድቅልናል በሚል በሰላማዊ መንገድ በትዕግስት ስንጠብቅ ብንቆይም ነገር ግን ሊሆን ስላልቻለ ከዚህ በኋላ እንደ ህዝብ ተነስተን ከፋኖቻችን ጋር በመሰለፍ ወረራ ባስከፈተብን የአገዛዝ ስርዓት ላይ የኃይል አማራጮችን ለመጠቀም እንገደዳለን ሲሉ መልእክት አስተላልፈዋል። የአማራ ፋኖ በወሎ እዝ ያገዛዙ ሹማምንት በስብሰባ ላይ ያሉ ጥቃት ከፍቶ ሙሉ በሙሉ መደምሰሱ ተገለጸ። በትናንትናው ዕለት በደቡብ ወሎ አምባሰል ወረዳ ሮቤት ከተማ ከደሴ የመጡ የብልጽግናው ሹማምንት ስብሰባ ላይ ያሉ በፋኖ በተወሰደባቸው እርምጃ ሙትና ቁስለኛ መሆናቸውን የአማራ ፋኖ በወሎ እዝ የልጅ ኢያሱ ክፍለ ጦር ዋና አዛዥ ሻለቃ ደምሌ ጣፋጭ ለሮሃ ተናግሯል። በአንድ ዙ 23 ታጅበው ሁለት ኦራልና አምስት ፒካፕ መኪኖችን የጦር አዛዦችንና የብልጽግና ካድሬዎችን ጭነው ወደ ቦታው መግባታቸውን አዛዡ ገልጿል። ታዲያ በዚህ በሮቢቱ ኦፕሬሽን የአገዛዙ ጦር አዛዦች በቀጣይ ፋኖ ላይ ስለሚወሰደው ጥቃት እየመከሩ ነበር ያለው ሻለቃ ደምሌ ሳንሰጣቸው በከባድ መሳሪያ ደምስሰናቸዋል ብሏል። ከፍተኛ የብልጽግና አመራሮችም በዚህ ኦፕሬሽን እንደሞቱ ነው የፋኖ አዛዡ ለሮሃ የገለጸው።
እና በትናንትናው ዕለት ግዳጅ ነበረን። የጽንፈኛው ኃይል ከደሴ የመጡ አመራሮች ነበሩ። በአምባሰል ወረዳ ሮቢት ተብሎ በሚጠራ ልዩ ቦታ ላይ ሁለት ኦራል የጥላት ኃይል እና አንድ ዙ ጨምሮ ወደ አምስት የሚሆን ቶዮታ መኪናዎች አመራሩን ጭነው መጥተው ነበረ። ለቀጣይ ኦፕሬሽን የሚሆን ውይይት እያደረጉ ባለበት ላይ ገብተን በከባድ መሳሪያ መተናቸዋል። በርካታ ሙትና ቁስለኛ ሆኖ ተመልሶ ወደ መጣበት ነው የፈረጠጠው እና አመራርም ጭምር እንደተመታበትና እንደሞተበት ነው ያለው መረጃ። ከዛም አድማ ብተናና ሚሊሻን አሰልፎ ወደኛ ውጊያ ለመክፈት ሞክሮ ነበር። እሱም አጣፋውን ሲያገኝ ተመልሶ ወደ መጣበት ነው የሸሸውና ሮቢት በሚባለው አካባቢ ተደጋጋሚ ጥቃቶች ይፈጸማል። ዞሮ ዞሮ ከተማ ነው። እሱም በእኛ ቁጥጥር ስር አውለነዋል። አጠቃላይ የነበረው የትናንትና ውሎ ይሄ ነው የሚመስለው። ከዛም በመቀጠል የመቅደላ ጽናት ክፍለ ጦር ከሌሊቱ 10 ሰዓት እስከ 12 ሰዓት ባለው በሀብሩ ወረዳ ሰሜን ወሎ ማለት ነው፣ በገንቦ በር በሚባለው ልዩ ቦታ ላይ መርሳ አካባቢ ማለት ነው ገብተው የጠላት ኃይል ተሰብስቦ ባለበት ካምፕ ላይ ገብተው ከፍተኛ ማጥቃት አድርገው ጥቃት አድርሰውበታል። በወቅቱ የነበረው የጠላት ኃይል ሙትና ቁስለኛ ሆኖ ለወሬ ነጋሪ ሳይቀር ነው ሙሉ በሙሉ የተደመሰሰበት አጋጣሚ ነው የነበረው። ከ30 በላይ ሚሊሻና ፖሊስ ተደምስሷል። 18 19 የሚሆን መሳሪያዎችን ይዘው ነው የመጡት እና በአጠቃላይ የትናንትና የዛሬ የሌሊት አዳር የነበረው ውጤት በልጅ ኢያሱ ክፍለ ጦር እና በመቅደላ ክፍለ ጦር መካከል የጋራ ስራ ወሎ ወሎ እዝ እንዳንድ ተግባብቶና በተቀናጀ መንገድ ስራዎችን እየሰሩ ነው ያሉት።
ይሁን እንጂ ይህ የብልጽግና ኃይል የፋኖን በትር መቋቋም ሲያቅተው በንጹሐን ላይ ጭፍጨፋ እየፈጸመ ነው ይላል ፋኖ ደምሌ። ለአብነትም ከሰሞኑ በወርጌሳ የደረሰበትን ሽንፈት ንጹሐንን በመግደል ለመበቀል ሞክሯል ብሏል። የጥቃቱ ኢላማዎችም ህጻናት፣ እናቶችና አቅመ ደካሞች ጭምር መሆናቸውን ገልጿል።
አዎ፣ ይህ ኃይል እንግዲህ አህያውን ፈርቶ ዳውላውን እንዲሉ ይህን የፋኖን አቅም ጉልበት መቋቋም ያልቻለው ኃይል ሲጨንቀው ማህበረሰቡ ላይ በጥይትም ጭምር እየመታቸው ይገኛል። ማህበረሰቦችን እያፈናቀለ ህጻናቶችን፣ ሴቶችን፣ በተለይ ወጣቶችን ጭምር። ለምሳሌ ትናንትና ወዲያ በተደረገ በወርጌሳ አካባቢ ከሰራዊቱ ጋር መቋቋም ቢያቅተው እንኳ ንጹሐኖችን ጭምር የመታበት ሁኔታ ነው ያለ። ለምሳሌ ሁለት ንጹሐን ተመተው ሆስፒታል ገብተው እስካሁን ያልወጡበት ሁኔታ ነው ያለ እና አጠቃላይ በንጹሐኖች ላይ ግፍ እየፈጸመ ነው። አሁንም አላቆመም። ጦርነቱን መቋቋም ሳይችል ሲቀር በንጹሐኖች ላይም ግፉን እንደቀጠለበት ነው ያለው እና ይህ ኃይል እንግዲህ እንደ ስራ ብሎ የያዘው በአማራ ሕዝብ ላይ አሁንም ተጽዕኖውን ጫናውን ለመፍጠር ወደኋላ እያለ አይደለም እና በአጠቃላይ ያለው ሁኔታ ይህን ነው የሚመስለው።
ኔቶ የሩሲያን ሴራ ለማክሸፍ እየሰራው ነው ሲል ገለጸ። ሩሲያ በኔቶ አባል ሀገራት ላይ እየፈጸመች ያለውን ጸብ አጫሪ ድርጊት ለማስቆም እየሰራን ነው ሲሉ የኔቶ ዋና ጸሐፊ የንስ ስቶልተንበርግ ገልጸዋል። ኔቶ የደህንነት መረጃዎችን በፍጥነት ለማጋራት ዋና ዋና መሰረተ ልማቶችን በመጠበቅና የሩሲያ ደህንነቶች እንቅስቃሴን በጥብቅ በመከታተል ረገድ ከአባል አገራቱ ጋር ቅንጅቱን እንደሚያጠናክርም ገልጸዋል። የሞስኮ ሴራ የኔቶ አባል ሀገራት ለኪየቭ የሚያደርጉትን ድጋፍ እንዲቀንሱ ለማድረግ ያለመ መሆኑን ነው ዋና ጸሐፊው በብራሰልስ ለጋዜጠኞች በሰጡት መግለጫ ያብራሩት። ስቶልተንበርግ ሩሲያ በኔቶ አባል ሀገራትና አጋሮች ላይ የሳይበር ጥቃት ለመፈጸምና ሀሰተኛ መረጃዎችን የማሰራጨት ዘመቻ ለመጀመር እየተንቀሳቀሰች መሆኑን ተናግረዋል። ፖላንድ፣ ጀርመን፣ ብሪታንያና ቼክ ሪፐብሊክ በቅርቡ ሞስኮ የሳይበርና ሌሎች የሰርጎ ገብ ጥቃቶችን ለማድረስ ሙከራ ማድረጓን መግለጻቸው ይታወሳል። የላቲቪያ የመከላከያ ሚኒስቴር ፒርዲስም ይህን የሳይበር ጥቃት ሙከራ በላቲቭ አይተናል፣ ሁሉም የኔቶ አባል ሀገራት ሙከራው ሊያጋጥማቸው ይችላል ብሏል። ሩሲያ ዜጎቿን በህገወጥ መንገድ ወደ ላቲቪያ በማስገባት ጥቃት ለማድረስ እንደምትንቀሳቀስም ነው ያነሱት። ፖላንድም ለሩሲያ ሲሰልሉ ነበር ያለቻቸውን ሶስት ሰዎች ባለፈው ግንቦት ወር በቁጥጥር ስር መዋሏ ይታወሳል። የጀርመን የደህንነት አገልግሎትን ጠቅሶ ዶቼቬሌ እንዳስነበበው የአገሪቱ የግንባታ ሰራተኞች በቅርቡ በኔቶ የነዳጅ ማስተላለፊያ መስመር ላይ ፈንጂዎችን አግኝተዋል። የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ እነዚህ በወታደራዊ ጥምረቱ አባል ሀገራት ላይ የሚደረጉ ጸብ አጫሪና የሰርጎ ገብ ጥቃት ሙከራዎች ሀገራቱ ለዩክሬን የሚያደርጉትን ድጋፍ እንዲያቋርጡ ለማድረግ ያለሙ መሆናቸውን ያምናል። ዛሬ በብራሰልስ በተጀመረው የአባል አገራቱ የመከላከያ ሚኒስትሮች ስብሰባም ይህን የሞስኮ ድርጊት ማስቆም በሚያስችሉ ጉዳዮች ላይ ምክክር እንደሚደረግ የንስ ስቶልተንበርግ ተናግረዋል። ሞስኮ ለኔቶና አባል ሀገራቱ ወቀሳ ምላሽ ባትሰጥም ኔቶ ወደ ምስራቅ የሚያደርገውን መስፋፋት እንዲያቆምና ለኪየቭ የሚያደርገው ድጋፍ መቀጠልም ከወታደራዊ ጥምረቱ ጋር ጦር እንደሚያማዝዛት ደጋግማ ገልጻለች። አሜሪካና ብሪታንያን ጨምሮ የኔቶ አባል ሀገራት ለኪየቭ የላኩት የጦር መሳሪያ ግዛቷን ዘልቆ ገብቶ ጥቃት እንዲያደርስ ከፈቀዱም የኒውክሌየር ጦር መሳሪያዎቿን ልትጠቀም እንደምትችል አስጠንቅቃለች። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።